2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ጽፈናል እና ሰዎች ቀድመው ተዘጋጅተው ክስተቱን እንዲያዩትና እንዲከታተሉት ያደረገ ነው። ለምሳሌ ደግሞ የሳተርንና የጁፒተር ግጥጥሞሽ የነበረው ታህሳስ 12 አስታውሳለሁ። እሱ ደግሞ አንድሮሜዳ 2 ላይ በመዳሰሱ ትላንትን ከዛሬ ዛሬን ከነገ ያገናኘ ድንቅ መጽሐፍ ነው ብዬ እንደው ሀሳብ ምንም ጸሐፊ ምንም ብሆን ከዶክተር ጌትነት ጋር መጽሐፉ በዚህ ደረጃ ነው ክብር የምሰጠው። ሌላው ደግሞ ከዚህ በኋላ ደግሞ ሰፊ የሆነ አፖፊስ የሚባል የህዋ አለት ምድራችንን ያልፋል፣ ሰዎችን በአይን ያዩታል እና መቼ ይከሰታል፣ እንዴት ይከሰታል፣ ስለዚህ ያለው እውቀት ምንድን ነው፣ ጥንታዊ እውቀት ምንድን ነው፣ አሁን ያለው ሳይንስስ ምን ይላል የሚል ዝርዝር የያዘ መጽሐፍ በመሆኑ አንድሮሜዳ ላይ ይሄን ቀድመን የዛሬ 6 ዓመት መጽሐፋችን ሰዎች ቀድመው እንዲዘጋጁ ናቸው። ምክንያቱም ለምሳሌ የፀሐይ ግርዶሽ አለ ሲባል ሰዎች በጣም አስተዋይ የሆኑ ሰዎች ክስተቱን ለማየት ቀድመው መነጽሩን ያዘጋጃሉ። ግርዶሽ መመልከቻ መነጽር፣ ሌላ ሌላ ነገር ማዘጋጀት ይችላሉ እና ጳጉሜ 2 እጅግ እጅግ አስገራሚ ክስተት ያው ሀገራችን ኢትዮጵያ ታያለች። በዚሁ ላይ ደግሞ የዛሬ 6 ዓመት አንድሮሜዳ ላይ በስፋት ተጽፏል። እንግዲህ ያነበቡት ሰዎች ጳጉሜን 2ን ያው በጉጉት እየጠበቁ ይመስለኛል። ያላነበቡ ደግሞ የወደፊቱም ክስተት እንዳያመልጣቸው መጽሐፉን ቢያነቡ መልካም ነው እንጂ ጳጉሜ 2 ታላቅ የሆነ የጨረቃ ግርዶሽ ያውም ደግሞ ደም የመሰለች የጨረቃ ግርዶሽ ሀገራችን ላይ እንደምትታይ በስፋትና በዝርዝር ያሰፈርንበት ነው።
የት ቦታ ይከሰታል የሚለው ያው አፍሪካ ውስጥ ሙሉ ለሙሉ ይከሰታል። ስለዚህ እኛም ያው አፍሪካ ውስጥ ስለሆንን ማንም ሰው የትም ሀገር ውስጥ ሆኖ ኢትዮጵያ ውስጥ ማየት ይችላል ማለት ነው። አውሮፓ ውስጥ ይታያል፣ ኤዥያ ውስጥ ይታያል፣ አውስትራሊያ ውስጥ ይታያል። በተጨማሪ በተወሰነ መልኩ አንታርክቲካም እንደዚሁ የሚታይ ነው። የህንድ ውቅያኖስ ውስጥም እንደዚሁ ይታያል። የፓሲፊክ ምዕራባዊ ክፍልና እንደዚሁም ምስራቃዊ ክፍል ውስጥ የሚታይ ነው። ብዙ ቦታዎች ነው cover የሚያደርገው አጋጣሚ በዚህ አካባቢ ውስጥ ያሉ ሰዎች መመልከት ይችላሉ ማለት ነው። ሰዓቱንም የግድ መናገር ስላለብን የሚታይበት ሰዓት በኢትዮጵያ ሰዓት ወይም East African Time ም ይባላል። ብዙ time ጊዜ ስንቆጥር በሳይንሱም የምስራቅ አፍሪካ ጊዜ ይባላል። ኢትዮጵያን ስለሚያጠቃልል ለምሳሌ ኬንያ እና ኢትዮጵያን አንድ ላይ ነው የሚቆጥሩት እንደዚህ ሀገሮች ማለት ነው። ስለዚህ በ East African Time ወይም በ Ethiopian time የሚለውን ነገር መናገር እችላለሁ። ግርዶሹ የሚጀምረው እንግዲህ ግርዶሹ ከፊል ግርዶሽ ብሎ penumbral የሚባል ድብዝዝ ግርዶሽ ብሎ ከዛ በከፊል ትጋርዳለች፣ ከዛ ሙሉ ለሙሉ ትጋረዳለች። ከዛ ደግሞ እየቀነሰ ይሄዳል። አሁን partial ትሆናለች። ከዛ ደግሞ የደበዘዘች ነገር ትሆናለች። Penumbral ድብዝዝ የሆነው ግርዶሽ የሚጀምረውም 12 ሰዓት ከ28 ደቂቃ ላይ ነው በእኛ ማለት ነው በኢትዮጵያ ምሽት ላይ 12 ሰዓት ከ28 ደቂቃ ከ25 ሰከንድ፣ ሰከንዱ ያስፈልግንም ደቂቃ ደቂቃውን ብቻ እያወራሁ እሄዳለሁኝ። ከፊል ግርዶሹ ደግሞ 1 ሰዓት ከ27 ደቂቃ ላይ ይታያል። ሙሉ ለሙሉ የምትጋረደው ሙሉ ግርዶሹ ደግሞ የሚሆነው 2 ሰዓት ከ30 ደቂቃ ላይ ነው በኢትዮጵያ ማለት ነው። Maximum የሚባል ደግሞ እንደዚሁ አለ። 3 ሰዓት ሙሉ ግርዶሹ እንዳልኩት 2 ሰዓት ከ30 ላይ ይጀምራል። Maximum የሚታይ ለምሳሌ ልክ እንደ ፀሐይ ግርዶሽ ማለት ነው። Maximum የሚሆንበት ላይ ደግሞ የሚሆንበት ሰዓት 3 ሰዓት ከ11 ደቂቃ ነው። ከዛ በኋላ ያው እየቀነሰ ነው የሚሄደው። ይሄ ሙሉ ግርዶሽ የሚያበቃበት ሰዓት 3 ሰዓት ከ52 ደቂቃ ላይ ነው። ከፊል ግርዶሹ ደግሞ የሚያበቃበት 4 ሰዓት ከ56 ደቂቃ ላይ ነው የሚሆነው። ይሄ ድብዝዝ የሆነው ግርዶሽ የሚያበቃበት 5 ሰዓት ከ55 ደቂቃ ላይ ማለት ነው። እንግዲህ ረጅም ጊዜ ነው የፈጀው። አጠቃላይ 5 ሰዓት ከ27 ደቂቃ ይፈጃል እንደማለት ነው። እንደ ፀሐይ ግርዶሽ አይደለም። ፀሐይ ስትጋረድ maximum 7 ደቂቃ ከ30 ሰከንድ ነው የምትሄደው። የጨረቃ ግርዶሽ ረጅም ነው። ምናልባት ሰዎች ይህን ሁሉ መከታተል ላያስፈልጋቸው ይችላል። ለምሳሌ ከድብዝዙም እርግጥ interesting ስለሆነ ቢከታተሉት ጥሩ ነው። ካልሆነ ከፊል የሚሆንበት ለምሳሌ 1 ሰዓት ከ27 ላይ መጀመር ይችላሉ። ወይንም ሙሉ እኒ ካሉ ግን 12 ሰዓት ከ28 ደቂቃ ላይ ቢጀምሩ ጥሩ ነው። በአጠቃላይ 5 ሰዓት ከ27 ይፈጃል። የጨረቃ ግርዶሽ maximum እስከ 6 ሰዓት ከ40 ደቂቃ መሄድ ይችላል። የአሁኑ ግን የጳጉሜ 2 ግርዶሽ አጠቃላይ 5 ሰዓት ከ27 ደቂቃ ነው የፈጀው። Interesting ነገር ስለሆነ ሰዎች ቢያዩት ጥሩ ነው። ሌሎችም እንደዚሁ ከተናገርኩት አንጻር ምን ያህል ሰዓት ይቆያል የሚለውን ያው ሰዎች calculate ማድረግ ይችላሉ። ይህን ግርዶሽ ያለው ሂሳብ የሚያሳየው እንግዲህ በዓለማችን ላይ ወደ 7 ወደ 8 ቢሊዮን የሚሆኑ አሁን የህዝብ ብዛት እንደዛ ሆኗል። ቢያንስ ይሄ ሙሉ ግርዶሹ ማለት ነው። ሙሉ ግርዶሹን 6 ቢሊዮን 270 ሺህ ሰው ማየት ይችላል። ስለዚህ ብዙ ሰዎች መከታተል ይችላሉ እንደማለት በሌላ አባባልና እኛ ጋርም አፍሪካ ውስጥ ኢትዮጵያ ውስጥም ስላለ ሰዎች ቢከታተሉ ጥሩ ነው። አንዳንድ ጊዜ ግርዶሽ የሚለውም ሰዎች ከፍርሃት አንጻርም ስለሚያዩት ምናልባት ቅድም ካነሳው አንጻር አንዳንድ የምትምላቸው ነገሮች አሉ። ለምሳሌ ሰኔ ግርዶሽ ላይ የነበረ ጊዜ ላሊበላ የፈርታ የማያዩ ሰዎች ነበሩና ተፈጥሮን እያደነቁ ቢያዩ ማንም ዓለም ላይ ሰዎች ያያሉ በትክክልና በዛ መልኩ ቢያዩ ጥሩ ነው። እንግዲህ ሰዓቱ በግልጽ የተቀመጠ ስለሆነ በዛ መልኩ ቢከታተሉ ጥሩ ነው።
አንድ ሰው ስለ ወይም አንድ የስነ ፈለክ ተማሪ ወይም የቁጥር ተማሪ ግርዶሽን የሚያጠናባቸው ቦታዎች አሉት። አንደኛው መርሐ ዕውር ሲማር ነው። መርሐ ዕውር ማለት ባሕረ ሐሳብ ማለት እንችላለን። እዛ ላይ ወይም የመርሐ ዕውር ትምህርቱ ላይ በተወሰነ መልኩ ስለ ግርዶሽ ዳሰስ አድርጎ የማለፍ አለ። አንዳንዴ ለምሳሌ ፀሐይና ጨረቃ ተራክቦ ሲያደርጉ ይላል፣ ሲገናኙ ለማለት ነው። እንዲህ አይነት ነገሮች እየሰማ አንድ ስነ ፈለክ የኢትዮጵያ ስነ ፈለክ የሚያጠና ያውቃል። ሁለተኛ አቡሻህር ሲማር ነው። አቡሻህር ላይ ሲማር ወደ አቀድ ወደሚባለው የግርዶሽ አይነት ይማራል። ሶስተኛውና ትልቁ በተለይ ስለ ፀሐይና ስለ ጨረቃ ግርዶሽ ግን የሚያጠናው ሄኖክን ሲማር ነው። ሄኖክ ብዙ አይነት ትምህርቶች አሉት። አንደኛው ብሉይ ኪዳን ተማሪ ከሆነ ትርጓሜ ይማራል። ትርጓሜ ብቻ ነው የሚማረው፣ አንድምታ የምንለው የታተመው እንደማለት ነው። ሌላው ግን ትርጓሜ ሚጠተ ብርሃናት የሚባል ትምህርት አለ። ሄኖክን በተለይ አቡሻህር ከፍ ያለ ሰው ወደ ትርጓሜ ሚጠተ ብርሃናት ይሄዳል። ትርጓሜ ሚጠተ ብርሃናት ማለት ሄኖክ የተመለከታቸው ያያቸው ሰማያዊ አካላትን ወደ መተንተንና ወደ ማራቀቅ ሲሄድ ነው። ሌላው ከሄኖክ ጋር ተያይዞ ደግሞ እንደ ሆህተ አእምሮ የአእምሮ ደጃፍን የሚከፍት የፊደል ቀመርም ያጠናል። በጣም ሰፊ ነው። ሄኖክ ሲባል እንደ ኢትዮጵያ እውቀት እጅግ ሰፊ ነገር ነው እና ትርጓሜ ሚጠተ ብርሃናት አንድ ሰው ሲማር ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ የሚያጠናው ሄኖክ 25 23ን ሲያጠና ነው። ሄኖክ 25ኛው ደረጃ ምዕራፍ ላይ ሲደርስ ሰባት ተራራዎች እንደተመለከተ እለ ይነውሑ እምኩሉ አድባር ይላል። እለ ውስተ ምድር፣ በምድር ካሉት በጣም የረዘሙ ተራሮች መካከል ሰባት እንዳየ ይጠቅሳል። ያ ሰባቱ ተራራዎች ምንድን ናቸው የሚለውን ትምህርት ሲማር የፀሐይ ግርዶሽ ምንድን ነው፣ የጨረቃ ግርዶሽ ምንድን ነው የሚለውን አብሮ አያይዞ ያጠናል ማለት ነው። እዛ ያን መጽሐፍ እንግዲህ የተወሰነውን ሙሉን ወደ አማርኛ ተርጉሜው ነበረ፣ ግን አላሳተምኩትም እንጂ ጊዜ በማጣት አንዳንድ edit ማድረጋቸው አሉ እንጂ እዛ ላይ ምን ይላል? በጨረቃ ግርዶሽ ጊዜ አሁን እንዳሁኑ ጳጉሜን 2 ማለት እንደሚከሰተው መሬት በፀሐይና በጨረቃ መካከል እንደምትገባ በጣም በስፋት ግዕዙም እዛ አንድሮሜዳ ቁጥር 1 ላይ አለ። እንደውም ምን ይላል? ወልማደ ጽልመተ ወርኅሰ ሶበ የዐርብ ፀሐይ የዐውድ መንገለ መስዕ። እንግዲህ አቅጣጫዎቻቸውን ጭምር ለምሳሌ ፀሐይ በስተ ምዕራብ አቅጣጫ ስትሆን ጨረቃ ደግሞ በምስራቅ ትወጣለች። ሙሉ መሆን አለባት። ሙሉ ጨረቃ መሆን ምልአተ ወር ይባላል። በዛ ሰዓት እንደሆነ ያን ጊዜ ደግሞ የግርዶሹ አይነት የመሬት አካላት ጨረቃ ላይ በገቡ ቁጥር ያ ነገር ለምሳሌ ቅድም ዶክተር የጠቀሰው ድብዝዝ የጨረቃ ግርዶሽ፣ ከፊል የጨረቃ ግርዶሽ፣ ሙሉ የጨረቃ ግርዶሽ እንደሚባል ሙሉ የምድር እነዛ አካላት ሲገቡ ሙሉ በሙሉ ፀሐይ ጨረቃን ይቅርታ እንደሚሸፍኑ ጭምር ነው በስፋት የሚጽፈው። እና ይህ ብቻ ሳይሆን በጣም የሚያስደንቀው እዛ መጽሐፍ ላይ የምናነበው ምን ይላል? ወካዕበ ተብህለ ወርኅ ሶበ ይጸልም በበዘመኑ እመኒ አሐተ ሰዓተ አው ክልኤተ ያስተርኢ ጽልመቶ ለኩሉ ለዓለም ይላል። ጨረቃ በሚጨልምበት ጊዜ አንድ ሰዓትም ይሁን ይፍጅ ይላል፣ 2 ሰዓትም ይፍጅ፣ ጨለማነቱ በብዙ ዓለማት ላይ ነው የሚታየው ይላል። ለምሳሌ ምን ይላል? ወፀሐይኒ ሶበ ይጸልም በበዘመኑ ኢይጸልም በኩሉ ዓለም። ፀሐይ ግን በሚጨልምበት ሰዓት በስፋት ጨለማነቱ ዓለምን ሊሸፍን አይችልም ይላል። ምናልባት ይላል በአሐዱ ብሔር እምበሐውርት ከሀገር አንዱ ሀገር ውስጥ ካለ በኋላ እመሂ በፋርስ ወይ ፋርስ ላይ ሊሆን ይችላል፣ አው በኢትዮጵያ፣ አው በሮም፣ አው በካልአን በሐውርት ወይ በሮም ወይ ብቻ በተወሰኑ ሀገራት ላይ ያበራል። የጨረቃ ግርዶሽ ግን በጣም ብዙ ሀገር እንደሚሸፍን እዚህ ትርጓሜ ሚጠተ ብርሃናት ላይ የኢትዮጵያ ሊቃውንት ጽፈውታል ማለት ነው። ይሄ ማለት አሁን ዓለሙ ከደረሰበት ሳይንስ ቀድመው የፀሐይ ግርዶሽን የጨረቃ ግርዶሽን ግንዛቤያቸውን አስፍረዋል እና አሁን ዓለሙ ከደረሰበት ጋር ተገጣጣሚ ሆኖ የምናየው እውነት ነውና በጨረቃ ሙሉ መሆኗን አንደኛ፣ ሁለተኛ ደግሞ የመሬት አካል ጨረቃን ውስጥ ገብቶ ጨረቃን መጋረዱ የጨረቃን መጨለም የሚያመለክት እንደሆነ ጽፈዋል። ሌላው ቅድም የጠቀስከኝ ታሪክ ስናጠና or ታሪክ ስንመረምር ብዙ ግርዶሾች ኢትዮጵያ ላይ ተከስተዋል እና ዜና መዋዕል ጸሐፊዎች ደግሞ በየዘመናቸው የተከሰተውን ነገር መዝግበው አልፈዋል። ይሄ በጣም የሚያስደንቅ ነገር ነው። ለምሳሌ ፕሮፌሰር ጌታቸው ኃይሌ የነገስታት ዜና መዋዕልን አመሳክረው የጻፉት አንድ ባሕረ ሐሳብ የሚል መጽሐፍ አለ እና ለምሳሌ በ1545 በአጼ ገላውዲዮስ ወይም አጽናፍ ሰገድ ዘመነ መንግስት ፀሐይ መጨለሟን ጽፈዋል። በጻድቁ ዮሐንስ አእላፍ ሰገድ ዘመነ መንግስት በ1661 ላይ ደግሞ እንደዚሁ ህዳር 5 ላይ 9 ሰዓት ላይ ፀሐይ ሲጨልም ወንጀለኞች ሁሉ እንደተፈቱ ምሕረት እንደተደረገላቸው ጽፈዋል። በአጼ ገላውዲዮስ ወይም አጽናፍ ሰገድ ዘመነ መንግስት ቅድም ጠቅሼዋለሁ። በእርግጥ በጻድቁ ዮሐንስ ወይም አእላፍ ሰገድ ዘመነ መንግስት በ1672 መጋቢት 24 ላይ እንደዚሁ ፀሐይ መጨለሟን ጽፈዋል። ጥንት ይሄ ነገር እውነት ተከስቶ ነበር የሚለውን ከዶክተር ጌትነት ጋር አመሳክረን ነበረ። በትክክል እንደተከሰተም ደግሞ ማስረጃዎች ተገኝተዋል። በአጼ በካፋ ደግሞ ወይም ዳግማዊ እስክንድር ዘመነ መንግስት በ1720 እንደገና ፀሐይ ጨልመዋል። ዘመነ መሳፍንት ማለት ቅርብ 1792 ተክለ ጊዮርጊስ እንግዲህ ስድስተኛ ጊዜ ዙፋኑ ላይ ሲወጣ በሚያዝያ ወር ፀሐይ ጨለመች ብሏል። የጨረቃ መጨለም እንደነበረ ጽፈዋል። ስለዚህ የፀሐይ ግርዶሽን የጨረቃ ግርዶሽን መዝግበውልን የዜና መዋዕል ጸሐፊዎች ጽፈዋል። የስነ ፈለክ መርማሪዎች ደግሞ ራሱ ጨለማው እንዴት ሊከሰት ይችላል የሚለውን ደግሞ ሳይንስ ማለት እውቀት ነው። እውቀታዊ ትንታኔን እዛ ላይ በስፋት በማስፈራቸው ቀደምት ኢትዮጵያውያን ስለ ግርዶሽ በዚህ መልኩ ግንዛቤያቸውን በሰነድ ጽፈው አሻግረውልናል ማለት ነው።
ግርዶሽ ማለት ያው አንድ ነገር ሲጋረድ እንደማለት ነው። ቀለል ባለ አማርኛም ለምሳሌ ሰው ጥላ አለ። ለምሳሌ የኔ ጥላ ቢኖር እስክሪብቶ ባስቀምጥ የኔ ጥላ እስክሪብቶ ላይ ሊያርፍ ይችላል። ስለዚህ እስክሪብቶ ተጋረደ ማለት እንችላለን ማለት ነው። ቀላል እንትን ነው። ስለዚህ አሁን በጨረቃና መሬታችን መካከል ላይም ስናወራም ጨረቃ ጥላ መሬት ላይ ሊያርፍ ይችላል፣ ወይም የመሬት ጥላ ጨረቃ ላይ ሊያርፍ ይችላል። ስለዚህ የመሬት ጥላ ጨረቃ ላይ ካረፈ ጨረቃ ተጋረደች ማለት ነው። እዚህ ጨረቃ ግርዶሽ እንለዋለን እንደማለት ነው። በዛ መልኩ ነው ግርዶሽ ሊተነተን የሚችለው። ቀጥታ ነው ትርጉም ያለው። ቅድም የተገለጸው አንድ አይነት ነገር ነው። እንግዲህ ይሄ በየስንት ጊዜ ይከሰታል የሚለውን እንደዚሁ ማየት ያስፈልጋል። የጨረቃ ግርዶሽ በዓመት እንግዲህ ሳይንሱም የሚያወራው ነገር ቢያንስ ሁለት ጊዜ ከበዛ ሶስት ጊዜ መታየት ይችላል። ለምሳሌ ሰው መመራመር ይፈልግ በዓመት ሁለት ወይም ሶስት አማራጭ ስላለው ማየት ይችላል እንደማለት ነው። ሂሳቡ እንደዛ ስለሚያመለክት ፀሐይ ከ2 እስከ 5 መታየት ይችላል። ዓላማችን አሁን ስለ ጨረቃ ማውራት ስለሆነ ስለ ፀሐይ አላወራም። ሁለቱ አንድ ላይ በዓመት ውስጥ ከ4 እስከ 5 ጊዜ መታየት ይችላሉ። አንድ ላይ combined ሆነው ማለት ነው። ከበዛ ግን ከሰባት ሊበልጥ አይችልም። ሳይንሷ የሚናገረው ነገር ጨረቃ ግርዶሽ አለ፣ ፀሐይ ግርዶሽ አለ። Maximum ሁለቱ ሰባት በዓመት ሰባት ጊዜ ማየት እንችላለን ማለት ነው። ከሰባት ግን ሊያልፍ አይችልም። ሂሳቡ ያው የሚታወቅ ስለሆነ ምህዋራቸው orbit ኣቸው ስለሚታወቅ በሳይንስ እንትን ማለት ይቻላል። ከሰባት ሊበልጥ አይችልም ነው። ስለዚህ ብዙ አማራጮች አሉን ማለት ነው። በአመት አምስት ሊታይ ይችላል፣ አራት ሊታይ ይችላል። Average ግን ከ4 እስከ 5 vary ስለሚያደርግ ሰዎች ያንን እንግዲህ ሲፈልጉ የተካተሉ ማየት ይችላሉ። የተወሰነውን ቅድም እንዳወራነው መጽሐፎች ላይ መዝግበነዋል። የ10 ዓመት የ10 ዓመት ብለን የፀሐይንም የጨረቃንም ስለመዘገብን ቢያንስ ያ ጥሩ መነሻ ይሆናል። ሌላውን እንግዲህ ወደፊት ስፋት እንጽፋለን ብለን እናስባለን። የአሁኑ ያን ነው ይመስለው።
አሁን እንደ ሳይንሱ ካየነው ያው በጨረቃ ግርዶሽ ወቅት ያው መሬት በፀሐይና በጨረቃ መካከል በመሆን የፀሐይ ብርሃን ራሱ ጨረቃ ላይ እንዳይፈነጥቅ የምታደርግበት ክስተት ነው። እንግዲህ በዚህ ጊዜ እንግዲህ ያው የምድራችን ከባቢ አየር በፕላኔታችን ጠርዝ አካባቢ ያለውን የፀሐይን ብርሃን ይቀለብሳል። እንግዲህ የፀሐይ የኛ ደግሞ ከባቢ አየር ወይም atmosphere እንደ ሌንስ ይታያል እና አጭር የሞገድ ርዝመት ያለውን ለምሳሌ በትኖ ሰማያዊ ብርሃን ሰማዩ ሰማያዊ እንዲመስለን አዝረቅ መልክ ይባላል። ደግሞ ረዘም ያለ የሞገድ ርዝመት ያላቸው ለምሳሌ እንደ ቀይ እንደ ብርቱካናማ አይነት ደግሞ እንዲያልፉ ያደርጋል። ስለዚህ ይህ ቀይ ብርሃን በጨለመው ጨረቃ ላይ ፕሮጀክት ያደርጋል እንደማለት ነው። ስለዚህ አሁን ጨረቃን ስታያት መዳብ ቅርጽ ወይም ብርቱካናማ ቅርጽ ትመስላለች። ስለዚህ ያ ቀይ ብርሃን ደግሞ ላይዋ ላይ ፕሮጀክት ሲያደርግ ጥልቅ የሆነ በጣም ደም መሳይ ቀይ ሆኖ ለአይን ትንሽ ሊያስፈራ ይችላል። ሲታይ ቀይ ሆኖ ሊታይ ይችላል። ምናልባት እንግዲህ ምድር ላይ ያለው በሳይንሱ ከባቢ አየሩ ውስጥ ያለው አቧራው፣ ደመናው፣ የእሳተ ገሞራው አመድ ደግሞ መጠኑ ያንን ነገር ከፍ ዝቅ ሊያደርገው ይችላል የሚል ሳይንሳዊ ትምህርት አለ። እንግዲህ የስነ ፈለኩ ሳይንሱ ያለው ነው። ሌላው ምናልባት የኢንካ ስልጣኔ ላይ ስትመለከት movie ላይ ታያለ እና ቀዩ ቀለም የተከሰተው ጃጓር ጨረቃን ለማጥቃትና ለመብላት ነው ብለው ያስቡ ነበርና አዳኞች ናቸውና ጨረቃ ደም ስትመስል ጦራቸውን ወደ ላይ ይነቀንቁ ነበር። ይሄ የኢንካ ስልጣኔ ላይ የሚታወቅ ነው። እንግዲህ ሰዎች ሰማይን ሲመለከቱ ለየት ያለ ነገር ሲያዩ መፍራት የተለመደ ነው። ሌላው ደግሞ የጥንት የአሜሪካ ተወላጆች ለምሳሌ የሁፓ ጎሳ የሚባሉ ጨረቃ ቆስላለች ብለው ያስባሉ፣ ወይም ታማለች። ስለዚህ chant አላቸው። ለጨረቃ ፈውስ የሚጸልዩት የሚዘምሩት ነበረ። ይሄ እንግዲህ በጥንት ባህል ውስጥ የጨረቃ ግርዶሽ ምን ያህል አስፈሪ፣ ከፀሐይ ይልቅ እንደውም በጣም አስፈሪ ምልክት ሆና ትታይ እንደነበረ የሚያስረዳ ነው። እንግዲህ ቅዱሳት መጻሕፍትንም ስናነብ የደም ጨረቃ ተምሳሌትነት በደንብ ተጽፏል። ለምሳሌ ኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨረቃ ጨለማ፣ ጨረቃም ወደ ደም ይለወጣል ይላል። ከፍርድ ጋር የተያያዘ፣ ከንስሐ ጋር የተያያዘ ምልክት ሆኖ ነው የተገለጠው። እንደገና የሐዋርያት ሥራ 2:20 ላይ ያነበብኩት ምን ይላል? ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ብሎ ፍርድ ከመምጣቱ በፊት የሚገለጥ ምልክት አድርጎ ገልጾታል። ለምሳሌ ራእይ 6:12ም ጨረቃም በመላው እንደ ደም ሆነ ይላል። በጣም የሚገርም ነው እና እንደ ማቅ ጠጉር ፀሐይ መጨለሟና ጨረቃ ደግሞ ወደ ደም መለወጧን በመላው እንደ ደም ሆነ በማለት ይገልጣል። ስለዚህ በክርስትናው ትምህርት ግርዶሾች ሰዎች ንስሐም እንዲገባ ማንቂያ ደወል ሆነው ታድሶ እንዲዘጋጅ ምልክት ሆነው ተገልጸዋል ማለት ነው። ስለዚህ በሳይንሱ በባህሉ ይሄን ለምሳሌ አራት ሙሉ ተከታታይ የጨረቃ ግርዶሽ በ6 ወር ውስጥ ከታየ ደግሞ tetrad በመባል፣ በተለይ ደግሞ ከበዓላት ጋር ተያይዘው እነዚህ ነገሮች ከታዩ ብዙ እንትን አመስጥሮት አላቸው፣ ይመሰጠራሉ። ከፍርድ ጋራ፣ ከምጽአት ጋራ፣ ከምልክቶች ጋራ ተያይዘው በጣም የሚነገሩ በመሆናቸው በዚህ ደረጃ ጨረቃ መጨለሟም ደም መምሰል በቅዱሳት መጻሕፍት መምህራን ይታያል። ሌሎቹ ግን ጨረቃ እንደሚታወቀው ስሜታችንን፣ ንቃተ ሕሊናችንን፣ ውሳጣዊ ማንነታችንን፣ ውሳጣዊ ማዕበላችንን ትመራለች፣ ትገዛለች። ስለዚህ የደም ጨረቃ ሲታይ የሰው ልጅ ውስጡ ይነቃል ብለው ያስባሉ። ውስጡ ይነቃል፣ ውስጡ ይታደሳል። ምክንያቱም የውስጥ ማዕበልን ትነቀንቀዋለች። ምናልባት በኋላ ዶክተር በስፋት ሊዘረዝረው ይችላል። ስለዚህ የጨረቃ ደም መምሰል በሳይንሱ በከባቢው አየር ምክንያት የመጣ መሆኑ ይተነተናል። በቅዱሳት መጻሕፍት በዚህ መልኩ ይታያል። በትውፊት ደግሞ በዚህ መልኩ ይታያል። ለምሳሌ ይሄ የጨረቃ ግርዶሽ ለእኔ ከግርዶሹ በዘለለ ምን ሊያመለክተኝ ይችላል? አሁን የአስትሮኖሚው ልዩነት እና የአስትሮሎጂው ልዩነት ይሄ ሊሆን ይችላል። አስትሮኖሚው ክስተቱ ላይ ነው የሚያተኩረው። ያ ደግሞ ከክስተቱ ጀርባ ምን አለ ብሎ ነው የሚዳስሰው።